ማሻአላህ
ነበረ ቺኳን ወይም ልጅቷን። ከዛ በኋላ አንተ እንግዲህ ጉዳዩ ተመችተሃለች እንቀጥልበታለን ብለህ እንግዲህ ያው ጀምረህ ነበረ process ኡን እና ጀመራችሁ፣ ተስማማችሁ፣ ቀጠላችሁ ወይ እሷን ራሷን ያገባችሁ ወይስ በምን ወይስ በዛው ደንግጠህ ከዛ በኋላ ስልክዋን delete አደረከው?
አይ፣ ስልኳን delete አላደረኩም፣ ግን በቃ እዛን መስመር ሳስበው በቃ ይጨንቀኛል። እዛ ቦታ አካባቢ ራሱ ሲደርስ በጣም ነው የሚጨንቀኝ። ያው ከዛም በኋላ እንኳን ያው ስልኳንም delete አላደረኩም። ያው የሆነውን ማለት አልነገርኳትም። በቃ ከዛም በኋላ ያው መደዋወል ጀመር። መቼም ያው ብትደዋወል ምን ብትልም አላህ ከጻፈልህ ውጭ ምንም ልታደርግ የምችለው ነገር የለም። ወላሂ ሁሉንም ነገር አላህ ሲወስንልህ ብቻ ነው መሆን የሚችለው። ያው ከዛም በኋላ መቀጠል ጀመርን። ሄድን ሄድን፣ step በ step ሄድን። ከዛም በኋላ በቃ ደግሞም አልተገናኘንም። ከዛም በኋላ ደግሞ የሆነ በራሷ ሀጃ ደግሞ በሌላ case ባልተመቻት ምክንያት
ለመለያየት ተገደዳችሁ።
ለመለያየት ተገደድን።
ያው ግን ተፈላላጋችሁ መጀመሪያ ሁለታችሁ ተገናኝታችሁ ነበር።
ፍላጎታችን እንደ ቀጠለ
ፍላጎታችሁ ገጥሞ ነበር።
አዎ፣ ገጥሞ ነበር። ያው መቼም አላህ አልጻፈውም መሰለኝ።
ርዝቃችሁ
አልሆነም መሰለኝ። ከዛ በኋላ በሆነ case
ተለያያችሁ። በሱ እሺ፣ ከሷ ከተለያያችሁ በኋላ እስከ ሌላ ሰው አልቀጠላችሁም ነበር?
ከዛም በኋላ ያው ብቻ ያው መቼም እኔ ጉጉቴ በቃ ቶሎ ብዬ በቃ ትዳር ለመያዝ ነው። ያው መቼም ትዳር ለመያዝ ስለነበር ሌላም ሰው አንድ በቃ ተነጋገርን ነበር ከአንዷ ጋር እንደዚህ እዚህ አዲስ አበባ።
ግን የደበቅከው ነች እሷ ከኔ የተደበቀችው የነበረች አለች።
እቺ ከአንተ የተደበቀችው ነች። እንደውም አንተ ስለምታውቀው አንተ ብታወራው እኔ ደስ ይለኛል።
የዛን ቀን የሚገርማችሁ ነገር አጋጣሚ የዛን ቀን እንግዲህ አላወቅኩም። ልጅቷን ሊያይ ከአንድ ጓደኛ ጋር ወደ ሜክሲኮ ሄደዋል። ደውዬለት የት ነህ ስለው የሆነ ቃል አመጣ ሜክሲኮ ሄጃለሁ አለ።
እና ታዲያ ለቤት ዕቃ ስለነበረች ነው።
ከዛ ይህንን ሲለኝ ምን ሴት ላይ ሄጃለሁ አትልም እንደ ብዬ ቀለድኩበት። እኔ ግን በሰዓቱ አላወቅኩም። ለካስ እውነትም ፍለጋ ነው የሄደው። እንግዲህ ከዛ በኋላ እንግዲህ ምን ተከሰተ እስኪ?
ያው ከዛ በኋላ እውነቱም ይህንን ብዬዋለሁ። በእርግጥ ያው ለቤቴ ዕቃ ስለሆነች ነው ስንቀላ ግን ዕቃ ብዬ
እቃ አይደለችም። አያችሁ የሰደባችሁ ነው።
ይቅርታ እንግዲህ። ከዛም በኋላማ ያው ቀጠልና ያው ከዚችም ልጅ እንደተባለው ይችን ልጅ ለማየት ሄጄ ነበር፣ አየኋት። ያው በኮሮና የመጣ ያኔ ማክስ ነው፣ ማክስ ለብሳለች። ፊቱን አላየኋትም። በእርግጥ የእሷ አክላቋ ምንነቷ ምናምን ነው። ያው ጓደኛዬ ስለሚያውቃት ትሆናለች ብሎ ወስኖልኛል። እሺ ይሁን ብያለሁ። ከዛ ፊቷን አላየሁም ነበር። ፊቷን ደግሞ በቀጣይ step አየኋት። ከዛም በላይ እቺ ልጅ ትሆነኛለች ብዬ ወሰንኩኝ ማለት ነው። ከዛም በኋላ ከወሰንኩኝ በኋላ ከዚች ልጅ እንደውም በቃ ሄደናል። በጣም ከሄድን በኋላ የኒካ ለማሰሩ ላደርሰን እሷንም በቃ እንትን ብዬላት ቃል ገብቼላት ኒካ እናስራለን ብዬ፣ በእርግጥ ቃል አልገባሁላትም፣ ለእሷ ቃል አልገባሁላትም። ግን በቃ ነገሩ እንደተስማማን ተነጋግረናል። ከዛ በኋላ ያ ነገር ደግሞ ሳይሆን ቀረ ማለት ነው። በእኔም በአንዳንድ በኩል ያልተመቻቸልኝ ጉዳይ ስለነበረ በቃ ከበደኝ። ለእሷ ነገርኳት እኔ እንደተውኩ። ከዛ በኋላ ወደ ሌላ መስመር ሄድኩኝ ማለት ነው። በቤተሰቦቼ በኩል የተዘጋጀልኝ ሰው አለ እና በዛ ምክንያት ያችን የመጀመሪያ ልጅ ትቻት አሁን አላህ የሰጠኝ ባለትዳር ሆኜ ቤት ከእሷ ጋር እየኖርኩኝ ነው ማለት ነው።
ጠይ በሱ ላይ የሚገርመው ጓደኛ እንግዲህ እሱ ጓደኛው ያችን ልጅ ሲያገናኝ የነበረው እንተዋወቃልና ይሄ ጉዳይ ሲከሰት ያው መጀመሪያ ቢደበቅም ሽምግልና ጉዳይ እኔ ጋር መጣ። የሚገርማቸው ነገር በልጅቷ ጉዳይ እሱ ባይመጣም ከሱ ያገናኘው መጣና አብዱሰላም አዋረደኝ በርስጅና በሽምግልና ቤተሰብ ነው ብዬ ወስጄ አስገብቼው አረ እንዲህ ያደረገኝ አሁን ስልክ ማያነሳላትም አለኝ። ምንድን ነው ጉዳዩ ብዬ ስል ያው information ኑ በጫፍ ጫፉን ያው ስላለኝም ጀማል ጠራሁትና ጉዳዩ እንዴት ነው አሁንስ ምን ላይ ነው ስለው ያው እሱ ያቀረባቸው ምክንያቶች ተገቢነት ያለው ምክንያት ነው። ኒካ በዚህ ቀን እናስራልን አላላትም። ዞሮ ዞሮ ግን ያው እንደተስማማችሁና እሷም እንደተስማማት ተነጋግሯሉ። በዛ መሀል ላይ ግን እንግዲህ ያው አላህ ያለው ነው የሚሆነውና በዚህ መሀል ላይ የቤተሰብ በኩል ጫና መጣ። የቤተሰብ የዚች ልጅ በተለይም ባጎቱ በኩል ነው የመጣው።
በአጎቱ በኩል ከመጣ በኋላ እንግዲህ አጎቱ ማለት ደግሞ አባቱም ጭምር ነው። ኮትኩቶ ያሳደገህ ነው አይደል?
አዎ።
ስለዚህ እንደውም የአጎቱን ሚስት እንደ እናቱ አድርጎ እንደውም አንቺ ፈልገሽ ያመጣሽልኝ እቀበላለሁ፣ የሆነኛዋል የምትይውን ፈልገሽ አምጪልኝ፣ እንደውም ሌላ አልፈልግም ሁላ ብሏት ነበረ። እንግዲህ መጨረሻ ላይ አጎቱ ለቅሶ ቢሄደበት እንደውም አጎቴ አሁን የለም እንጂ እሱ ራሱ ቢነግረን ጥሩ ነበረ። አላኩል ሓልን ሌላ ቀን እንግዲህ ያው እናመጣዋለን፣ ጠብቁ። እናም አጎቱ ሄዶችን ልጅ ወሬዋን ሰምቶ መጣ። ልክ ሲደውልለት እንዲህ ከሆነች ልጅ እኮ እንደዚህ ነበር ሲለው፣ አሀ እንዴት ወደም ተዋውቃችኋል፣ ተግባብታችኋል፣ ውስጥህ ፈልጓታል ምናምን ብሎ ያው አጎቱም ይህንን ነገር ምርጫው የአጎቴው ምርጫ የዚችኛዋ ልጅ በኩል ሆኖም ግን የጀማልን ደግሞ በሀሳቡ ጫና ላለመፍጠርም ያው ሹብሃ ጣለበት። እንግዲህ ውዥንብር ውስጥ ላይ ሲጣልበት ይሄም እንግዲህ አባቴ ነው ከሱ ስር መውጣት አልፈልግም አልሸምልና፣ በነገራችን እቺ case ብዙ ጊዜ በፈትዋ ጥያቄ ውስጥ ትመጣለች። ብዙ ጊዜ በተለይም ከእህቶች በኩል በተለይ በተለይ ከእህቶች በኩል አብዛኛ ጊዜ ትመጣለች። እኔ ወድጄዋለሁ፣ አባቴ ኒካ ላስራለኝ እንዲህ አለኝ ማለት ጥያቄዎች ይመጣሉ። በነገራችን ላይ ወንድ አባቱ እምቢ ቢለው እንኳን ራሱ ኒካ የማሰር ስልጣን አለው። ለምን? ለወንድ በኩል አይደለም ሙህር የሚያስፈልገው። ሙህር የሚያስፈልገው ለማን ነው? ለሴትዮ በኩል ነው። ነገር ግን ኮትክቶ ያሳደገው ተንከባክቦ ያሳደገው አባት እያለ ግን እሱን በጎኑ ጥሎ ብቻው መሄዱም የአባትን ክብር መንካት ነው። ይሄ ማግባብ አይደለም። ነገር ግን ብዙ ጊዜ አንዳንድ እህቶች በተለይ ከ social media ጋር ተያያዥነት ባለው በ social media ብቻ ድምፁን ይሰሙና አበድኩለት፣ ይሄ በፍቅሩ ያዘኝ እንዲሁም ኩኝ እያሉ፣ እንደዚሁም ወንዶቹም በተመሳሳይ ሁኔታ ገና ማንነቷን ሳያውቃት ማንነቱን ሳታውቀው፣ ለትዳር እኮ መታወቅ ሸርጥ ነው፣ መስፈርት ነው፣ መታወቅ አለበት። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ለትዳር ሲፈልግ ወይም ስትፈልገው መታየት እንዳለባቸው አስቀምጧሉ። እያት ብሎ ሄድ ተመልሰ ሄደ እያት ብሎ ያዘዙበት ትእዛዝ ሐዲስ አለ። ስለዚህ መታየቱ ሸርጥ ነው፣ መስፈርት ነው። መታየት አለባቸው፣ መታወቅ አለባቸው። ያ ማለት በሐራም ነገር ጊዜያቸውን የቆለጠሙ ይብሉት ማለት አይደለም፣ የቆራርጡት ማለት አይደለም። ጊዜያችሁን life እየተባለ ግን እዛው መቀንጨትም እንዳለ ሊዘነጋ አይገባም። ከዛ በኋላ እንግዲህ ወንድማችን ከዚች ልጅ ጋር እንግዲህ ስልክ አላነሳ አላት። ከዛ እሺ ምንድን ነው ስንለው፣ አይ ስልክ አንስቼላታለሁ፣ አይ ቤተሰብ እንደዚህ እንደዚህ ፈቃደኛ አልሆነልንም። ፍቃደኛ አለመሆኑን ከነገርካት እሺ ምን አልክ ስለ አላህ ኸይሩን እንዲመርጠኝ ዱዓ አድርግ ብያታለሁ አለ። እንግዲህ በዛ ሰዓት ያው እኔም ያልኩት መልእክት ምን ነበር? ሴት ልጅ ነች። ሴት ልጅ ልቧ ትንሽ ነች። ረሱል ሰለላሁ ዐለይሂ ወሰለም አበባ ነች፣ ተንከባከባት፣ ብርጭቆ ነች፣ እንዳትሰበርበት ተንከባክባ ያዛት። ሌላው እስተውሱ ብንሳ ኸይራ፣ በሴቶች ጉዳይ መልካምን ተመካከሩ ብሏሉና እች ልጅ ከልቧ አንተን የወደደችህ ልቧ ላይ ከተንጠለጠልክ በጣም ትጎዳለችና ኸይሩን አላህ ይምረጠን ብለህ ዱዓ አድርጌ እንዳልካት ሁሉ በሂደት አሁንም አይ እንደዚህ እንደዚህ ነው ከቤተሰብ ጉዳይ እንደዚህ ተከስቷል ብለህ አሳምን ያለውን ነገር አውፍታ ጠይቃትና ተለያዩ የሚለውን ተነጋገርን። በዛው ልክ እንግዲህ አውፍ ተባብሉ መሰለኝ የተለያዩት። በምን ተለያያችሁ ታዲያ ከሷ?
ከዛ በኋላ ከሷ የተለያየ ነው። ያው ይህንን ጉዳይ ስነግራት በቤተሰብ ጉዳይ እንደ ጫና እንደመጣብኝ ነግሬያት፣ ያው እኔም ጠርጥሬያለሁ እንደዚያ ነገር እንደተፈጠረበት፣ ስልክ ማላነሳ ስትል እንዲህ ስጠፋ ጠርጥሬያለሁ። እሺ ነገሩ ካልከ ይሁን እንዳልከው አላህ ኸይሩን ይምረጥልን ብላኝ በዛው መስመር ቀን ተዘጋጋን፣ ስልኩን ዘጋ ነው ማለት ነው።
በዛው ተለያያችሁ።
ከዛ በኋላ ተለያየን።
ፋይል ተዘጋ፣ Document ወጣ።
ፋይሉን ዘጋ፣
በጣም አጅብ ነው እንግዲህ። ከዛ በኋላ እንግዲህ አሁኗ ሙሽሪት ወደ እሷ ከች ሊል ነው ማለት ነው። እስካሁን እንግዲህ ከዛ በፊት የነበረውን ነው ያሳለፈውን ክስተቶችን ነው እያየ ነው ያለ ነው። አሁን የአሁኗ ሙሽሪት እንዴት አገኘሃት? ከዛ በፊት ታውቃታለህ ወይ? እንዴት ልታገኛት ቻልክ? እስቲ።
ያው ከዚህ ፊት አላቃትም። በእርግጥ ያው ቤተሰቦቿን አውቀዋለሁ እንዳለ ከቤተሰቦቿም ደግሞ እንተዋወቃለን። ያው ቢያቸው ለብዙ ነገር አሳልፈናል። መቼም ምንም ብታደርጉ ያው ወንድሞቼ ወንዶች ብሱ ማለት ነው። ምንም ውጣ ውረድ ቢደረግ ምንም ቢደረድር ያው ነው፣ አላህ ከጻፈ ውጭ ምንም ሊሆን የሚችል ነገር የለም። አንተ ግን አላህ ኸይረኛዋን ይስጠኝ ብለህ ዱዓ ማድረግ ብቻ እንጂ ማለት ነው። እና እችን ልጅ ከዚህ በፊት አላውቃትም፣ ቤተሰቦቿን ነው የማውቀው። ያው እንዳለውም አጎቴ ለእኔ በጣም እንዲሁ በዚሁ አጋጣሚ ላመሰግን እወዳለሁ። አጎቴን ምስልና አጎቴን አላህ የሚፈልጉትን ነገር አላህ ይስጣቸው፣ ጀዛቸው አላህ ይክፈላቸው ብዬ ነው ዱዓ እንድታደርጉላቸው በዚሁ አጋጣሚ ማለት ነው። እና አጎቴ ለእኔ በጣም ያስባል ማለት ነው። በጣም እንደውም ሳያማክረኝ ነው ይህን ነገች ልጅ በዛው አጋጣሚ ለቅሶ በሄደበት አያትና እንዴት ነው እቺ ልጅ ለአንተ ትሆናለች ብዬ አስቤያታለሁ። ቤተሰቦቿን ታውቀዋለህ አለኝ። ቤተሰቦቿን አውቀዋለሁ፣ ልጅቷን ግን አላውቃትም። በቃ ቤተሰቧን ካወቅከ ልጅቷን ያው እንድታያት ብሎኝ ነገረኝ ያለውን አህዋል። እሺ ብዬው በቃ እንደውም መቼ መቼ ይኬድ ምናምን የሚለው ነገር ከዛ በላይ በቃ ነገሩ በቃ ቶሎ እንዲቋጭ ነው የፈለግኩት። ከዛ በቃ አርብ እንድትሄድ አለኝ፣ ጁምአ ማለት ነው። ጁምአ ከዚህ እንደተባለውም ድጋሚ ጠዋቱን ሱቢ ሰግጄ ዱዓ አድርጌ አላህ ኸይር አላህ ያደርግልኝ ብዬ ወጣሁኝ። ቀጥታ ወደ ወራቤ ነው፣ ወራቤ ሄድኩኝ። እዛ ልክ ለጁምአ ደረስኩኝ፣ ጁምአ ሰገድኩኝ። እዛው መሻሸን ማለት ነው። ከዛ
መሻሸን ማለት ከልጅቷ ሳትገናኝ?
ሳንገናኝ ማለት ነው። ከአንዱ ከጓደኛዬ ጋር እዛ መሻሸን፣ እሷ እንድትመጣ ነበር የተባለው ማለት ነው። እንድንገናኝ፣ እንድንተያይ። ከዛም ሳትመጣ ቀረች። እሷም እዛው አደርኩኝ። የጓደኛዬ ቤት ጋር ሂጄ አደርኩኝ። ካደርኩኝ በኋላ በማግስቱ ቅዳሜ መጣች። ቅዳሜ ወደ 6 ሰዓት አካባቢ ይመስለኛል መጣች። ከመጣች በኋላ በቃ የጓደኛዬ ቤት መጡ ከወንድሟ ጋር አብሮ ተያየን። ሳያት እኔም ደነገጥኩኝ፣ ከዚህ ስለማላውቃት ማለት ነው። ስደነግጥ ዱዓ አደረኩኝ። ከዛ በኋላ በቃ ነገሩ ሄድንበት ማለት ነው።
እንግዲህ ሄደህ አየሃት። ካየሃት በኋላ እንግዲህ ያው ውስጥህ ደነገጠ። ውስጥህ ሲደነግጥ እንግዲህ የፍላጎት መገለጫ ነው እንግዲህ የተሰማህ ያለው። ስትሄድ አንተ ልታያት ነው የሄድክ የነበረው። ልታያት ነው የሄድክ የነበረው። ስትሄድ የወሰነው ውሳኔ ሁላ አሳውቃህ ነበረ ለእኔ በሰዓቱ።
አሳውቄሃለሁ።
በቃ የሆነችም ትሁን እንግዲህ ይዤ መምጣት ነው፣ ቤቴ ምስት መኖር አለበት ብለህ ወስነህ ነው የሄድከው።
ስሄድ እንደዛ ነበር።
ስትሄድ ግን ምን ነበር ያልከው?
አንተ ስሄድ ውስጥን እንደዛ ብለህ አታሳምነው። መቼም ህይወት ነው፣ ትዳር ነው። ትዳር ህይወት ነውና ውስጥ ያላመነብህ ነገር አታድርግ። በመሀል የሚከሰተው ነገር ብዙ ነገሮች አሉ። ለሰው እልህ ብለህ አታድርግ ነበር ያልከኝ። እውነቱም ደግሞ አንድ ሰው ለሰው ብለህ የምታደርገው ነገር የለብህም። ምክንያቱም ህይወትህን ነው። በመሀል ብዙ ነገር ሊገጥም ይችላል። በቃ ያን ነገር መቋቋም መቻል የምችል ነገር መሆን ነው ያለብህ።
አዎ ትክክል። ውዴቶች ወንድሞች፣ ትዳር ላይ ብዙ ጊዜ ማማከር አናብዛ፣ ብዙ ጓደኞችን አናብዛ። ለትዳር ጉዳዮች የምስጢር ጓደኛ የምንላቸው ሰዎችን እናማክር። ከቤተሰብ ደግሞ ጥሩ አመለካከት ያለው፣ ለአንቺ ጥሩ የአንቺ ህይወትሽ ጥሩ ቦታ እንዲያርፍ የሚፈልግ ያለው ቤተሰብ አማክር። ከዛ ባሻገር ወደ ቤተሰብ ስንመጣ አንቺ ስደት ላይ ሆነሽ ጥቅማ ጥቅማቸውን ጠብቀሽ ገንዘብሽ ወደ ቤተሰብ ፈን የምታደርጊ ከሆነ አስቸጋሪ ነው። ልክ እዛ ሆነሽ አንቺ ትዳር ሊይዝ ነው ስትይ የገጠመን ነገር ስላለ ነው። እንግዲህ ከቤተሰብ የምትገኘዋን ጥቅም ስለምትቀርባቸው ያንቺን ትዳር የማይፈልጉ ወንድሞች ወይንም ቤተሰቦች አሉና በእነዚህ አይነት እንደዚህ አይነት ችግሮች ብዙ ጊዜ የሚገጥሙ እንደዚህ አይነት ስቲኮች ነው። አንዳንድ ጊዜ ደግሞ ቤተሰብ ከመጨነቁ፣ ያንቺን ጥሩ ቦታ ማረፊን ስለሚፈልጉ፣ ያን ልጅ እኛ ካላወቅ ነው ቤተሰቡ ማን ነው፣ ከየት ነው፣ ወዴት ነው ካላመንበት አይሆንም በፍጹም ብሎም ፍንክች አንለቅም የሚሉም አሉ። ነገራቶች ሚዛን ላይ የሚደፉት ሸሪዓዊ ሚዛን ላይ ነው የሚደፉት፣ ዱንያዊ ላይ አይደለም። አብዛኛው ቤተሰብ ደግሞ በሀገራችን ደረጃ ዱንያዊ ጥቅም ነው የሚያመዛዝኑት፣ የሚያወዳድሩት። ምን አለው፣ ከየት ነው፣ ወዴት ነው፣ የት ነው የሚኖረው ወዘተ። እነዛ ነገሮች ናቸው ጥያቄ የሚበዙት። አልሙሂም እንግዲህ ወንድማችን ጀማል እንግዲህ ልጅቷን አያት፣ ከዛ በኋላ እንግዲህ እሱን ጀመርንበት ነው ያለው። እንግዲህ በስንት ጊዜ ተሳካ? ከቤተሰብ በኩልስ ከዛ በኋላ የተነሳ ቁስል የለም ወይ? እስቲ እንግዲህ አሁንም አብረን ከሙሽራው ጋር ቆይታችን እንደቀጠለ ነው። እንግዲህ ያው ጀማል አሁን የመጨረሻ ወደ ትዳር ዓለም ልትገባ እንግዲህ ዝግጅነት ላይ ደረስክ አይደል? አሁን እንኳን ያው አግብተሃል። ከዛ ልጅቷን ሄዳ አየሃት፣ ከዛ ደነገጥከባት፣ ዱዓ አደረክ። እንግዲህ ከዛ በኋላ process ኡን ጀመራችሁ። በስንት ጊዜ ተሳካ?
ያው ከዚህ በፊት እንደምንታወቅ ነግሬያችኋለሁ። ያው ቤተሰቧን ነው የማውቀው ብያችኋለሁ። ከዛም በኋላ ያው አላህ ደግሞ አገራለኝ ማለት ነው። ይገርማችኋል። ያው ቅዳሜ አየኋት። ከዛ በኋላ ነገሩ እንዲፈጥን ነው የተደረገው። ከዛ በኋላማ ያው በማግስቱ ነው ይዣት የመጣሁት። ይገርማል ማለት ነው። ምክንያቱም
ቅዳሜ ተገናኙ፣ ቅዳሜ ተዋወቁ። በማግስቱ ማለት እሁዱን ይዟት መጣ።
እሁዱን ይዣት መጣሁ። እሁዱን ነው ይዣት የመጣሁት።
በጣም እንግዲህ ይሄ ለአድማጮች ወይም ለተከታታዮች የጥያቄ ምልክት ነው። እሁዱን ይዛት ስትመጣ ቅዳሜ ከሰዓት ነው የተዋወቃችሁት። እንግዲህ ከእሷ ጋር ስትገናኙ ማን ነበር?
ከእሷ ጋር ስንገናኝ ወንድሟ ነበረ፣ የእህቷ ባል ነበር።
የቀራነው ቁርአን እንኳን ኧረ አጋቡ እንጂ ለዩ አይልም። ያ ስለሆነ አሁን ልጆቹ አብሮ ነው ያሉት። ወንድሟም ቢሆን አሁን ልጅቷን ይዟቸው አብሯት አብሮ መጥተዋሉ። ስለዚህ አናክል አሁን ከሆነ በኋላ ሸሪያው የሚያግድ አይደለም፣ ባህሉ እንኳን የሚያግደን ደረጃ አልደረሰም። በጣም ሩቅ ነው ዝምድናው። ስለዚህ ኒካውን ይሰር ብለን ለምነን እንግዲህ በአገር ቤት ደረጃም ሰው ለምኑት ኒካው ታሰረ፣ ሐላል ሚስት ሆነችለት ማለት ነው።
አልሐምዱሊላህ።
بارك الله لكما وبارك عليكما وجمع بينكما في الخير ብለናል። በድጋሚ እንግዲህ እስቲ ጀማል ይህንን ፕሮግራም ለሚከታተሉ ጀማዎች አንተ ያሳለፍካቸው ብዙ እናም ከዛ angle አንጻር አንተ ምን እስቲ የምታስተላልፋቸው መልእክቶች አሉ?
እኔ ያው ማስተላልፈው ነገር ቢኖር ምንድን ነው፣ ለወንድሞቼና ያው ለእህቶቼ ያው የፈለጋችሁት ውጣ ውረድ ብታበዙ ያው መንገድ ላይ የምታዩት ሁሉ እናንተ ይመስላችኋል። በእርግጥ የኛ አይደለችም ወይም ደግሞ የእናንተ አይደለችም። እናንተ የቻላችሁትን ያህል ዱዓ አድርጉ። ለእኔ ኸይረኛዋን አላህ ይምረጥልኝ ብላችሁ ዱዓ አድርጉ። ያው ግን ውሳኔያችሁን ቀርብ አድርጉት። መወሰን መቻል አለባችሁ። ካልተወሰነ ምንም ማድረግ ሊደረግ የሚችል ነገር የለም። ያው እኔም በመወሰኔ ነው እንግዲህ በአንድ ሰዓት ውስጥ ወይም ደግሞ በአንድ ቀን ውስጥ የተተገበረልኝ ማለት ነው። ወስኑ፣ የወሰናችሁ ነገር ቶሎ ተግባራዊ አድርጉ ነው የምለው ወንድሞቼ። እና ወንድሞቼ ተዘወጁ፣ ተዘወጁ፣ ሳታረጁ ተዘወጁ የምለው ነገር ይሄ ነው። ሳታረጁ ተዘወጁ። ሁሉ ነገር ደስ የሚለው የሚያምረው በልጅነት ነው።
እንግዲህ አሁን ጀማል ወንድሞቼ ወንድሞቼ እያልከ ነው የጨረስከውና እንግዲህ ለእህቶች የሚሆን መልእክት የለህም? የገጠመ ክስተት በተለይም አሁን አንተ ጁማ ሄደህ እሁድ ነው ይዛት የመጣኸው። እንደዚህ መስፈርት የሚያበዙ በዚህ ጋር በዚህ ወጣ የሚሉ እህቶች አሉና አሉ ብቻም ሰው ይኖራሉና ለእነሱ እስቲ አሁን ለምሳሌ ምንድን ነው የምትለው?
እህቶቼ ያው በዚህ አጋጣሚ ያው ልለው የምፈልገው በእርግጥ አሉ ወንዶችን ደግሞ እንደዚህ አይነት ነገር እኔም አላቅም ነበረ። ወንዶች ደግሞ ወደኋላ ወደኋላ ይላሉ። ይህንን መስፈርት ደግሞ አታብዙ። መስፈርት በብዛት አትጠቀሙ። በቃ ለሀላል የሚፈልጋችሁ ነገር ከሆነ ቶሎ እንዲተገበሩ አድርጉ እንጂ በዚህ ወጣ በዚህ ገባ ብላችሁ አንዳንድ ያልሆነ ጥያቄዎች ደግሞ ያልሆነ መስፈርቶችን አታብዙ። ወንድማችሁን ግን ጠይቁት። በእርግጥ በቃ ለሀላል የሚፈልገሽ ከሆነ፣ ለሀላል እንደምትፈልጋት ከሆነ ተናገሩ። ያንን ነገር ቶሎ ተግብሩት ነው እንጂ ያልሆነ መስፈርት ባታበዥ ይመረጣል ነው የምለው። ያው ብዙ የምለው የለም፣ ይህንን ነው የምለው።
ውድ ዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንግዲህ ከሙሽራው ጀማል ጋር የነበረን ቆይታ ይህንን ይመስላል። እንደምትማሩበት ተስፋ እያደረግን ንግግራችን በዚህ እንቋጫለን። ቀጣይ በሌላ ፕሮግራም እስከምንገናኝ ፊ አማኒላህ ሁኑ። አላህ ይጠብቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።